ምርኮ እንዳገኘ ሰው በቃልህም ልቤን ደስ አለው።
አስቀድሞ አገልግሎት መስጠት ያቆሙ የጸጋ ስጦታዎች ምን ማለት አይደሉም የሚለውን ለማየት እንሞክራለን። ከዛ እነሱ ምንድን ናቸው ያቆሙት፣ የትኞቹ የጸጋ ስጦታዎች ናቸው አገልግሎት መስጠት ያቆሙት የሚለውን እናያለን። ከዛ ከታሪክ አንጻር ለማየት እንሞክራለን። ከዛ exegesis ለማድረግ እንሞክራለን አንድ የመጽሐፍ ቅዱስ ምንባብ ላይ ተመስርተን። ከዛ ደግሞ በዚህ መልኩ መጽሐፍ ቅዱስ የጸጋ ስጦታዎች አቁሟል ብሎ የሚያሳየን ከሆነ አሁን ላይ የምናያቸው የጸጋ ስጦታዎችን ምን ማለት እንችላለን የሚለውን ለማየት ሞክረን ከዛ ድምዳሜ ላይ እንደርሳለን ማለት ነው። Exegete የማደርገውን የመጽሐፍ ቅዱስ ምንባብ ላይ መሰረት አድርጌ ላንብብና ቀጥሎ ባልኩት pattern መሰረት ለማየት የምንሞክር ይሆናል። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 8 ጀምሮ ያለውን በእግሮቻችን ቆመን እናነባለን። ቁጥር 8፣ ፍቅር ከቶ አይወድቅም፣ ነገር ግን ትንቢት ቢሆን ይሻራል፣ ልሳንም ቢሆን ይቀራል፣ እውቀትም ቢሆን ይሻራል። ምክንያቱም የምናውቀው በከፊል ነው፣ ትንቢት የምንናገረውም በከፊል ነው። ነገር ግን ፍጹም የሆነው ሲመጣ በከፊል የነበረው ይሻራል። ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅ አስብ ነበር፣ እንደ ልጅም አሰላ ነበር። ከጎለመስሁ በኋላ ግን የልጅነትን ነገር እርግፍ አድርጌ ትቻለሁ። አሁን የምናየው በመስታወት ውስጥ እንደሚታይ በድንግዝግዝ ነው። በዚያን ጊዜ ግን ፊት ለፊት እናያለን። አሁን የማውቀው በከፊል ነው። በዚያን ጊዜ እኔ ራሴ ሙሉ በሙሉ የታወቅኩትን ያህል አውቃለሁ። እንግዲህ እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ይኖራሉ፣ ከእነዚህ የሚበልጠው ፍቅር ነው ይላል። እንጸልያለን። አምላካችን እግዚአብሔር ሆይ፣ እኛን ያዳንክበት ማዳን ከአእምሮ በላይ እንደሆነ እናውቃለን። ስለዚህም ዘውትር ለአንተ በመገዛት አንተን በማመስገን ኑሯችንን እንቃኛለን። እግዚአብሔር ሆይ፣ ደግሞም ቤተክርስቲያን ሰጥተህን በሰጠህን ቤተክርስቲያን ቃልህን መማማር እንድንችል፣ በሰጠህን ጸጋ ደግሞ አንዳችን ሌላችንን እያነጽን ራስ ወደሆነ ወደ ክርስቶስ ማደግ እንድንችል እየሰራህን ስላለ እጅግ አድርገን እናመሰግንሃለን። አሁን ደግሞ ቃልህን ገልጠናል። ፍጹም ቃልህ ላይ ጥገኛ በመሆን ራሳችንን ሙሉ በሙሉ በቃልህ ላይ መጣል እንድንችል ጸጋህን እንድታበዛልን እለምንሃለሁ። ደግሞ እኔ ቃልህን ስናገር በጥንቃቄ መናገር እንድችል እንድትረዳኝ፣ ለሚሰሙትም ደግሞ በማስተዋል መስማት ይችሉ ዘንድ ጸጋህን እንድትሰጣቸው እለምንሃለሁ። ጸሎታችንን ሁሉ በልጅ በኢየሱስ ክርስቶስ በኩል ስለምትቀበለን እጅግ አድርገን እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን። Almost ኢትዮጵያውያን የሆንን ወይም ደግሞ እዚህ ሐዋሳ በተለይም ያለን ሰዎች የ Pentecostal background እንዳለን አስባለሁ። እና ደግሞ ሁሉም እኔ የማውቃቸው ሰዎች cessationist የሆኑት cessationist ከመሆናቸው አስቀድሞ ፔንቴኮስታል የነበሩ ሰዎች ናቸው። እና ደግሞ እኛም በአቅማችን እንደ አቅሚቲ ቃለ ሕይወት ቤተክርስቲያን እያለን ትልልቅ ረብሻዎችን አካሂደን ነበር። እና ለዚህ ደግሞ ተጠያቂው አቤኔዘር ነው። ተራራ ወስዶ ረጅም ሰዓት ጸሎት እያጸለየ በቀን ውስጥ ቢያንስ ለ5 ሰዓት ልሳን መጸለይ አለብን ብሎ የስህተት ትምህርት እና ደግሞ church ኣችን ውስጥ ብዙ እንዲህ ቀውጢ እንቅስቃሴዎች ያስጀመርነው እኛ ነን። እንደውም አንድ ጊዜ የፈጸምነው ግፍ እስካሁን ከአእምሮዬ አይረሳም። እኛ church wheelchair ላይ የተቀመጠ ሰው እግዚአብሔር ይችላል ወይስ አይችልም አለን። ይችላል አሉ። ከቻለ ይህን ሰውዬ ለምን አናስነሳም አለን። ቢሮ ስር አስገብተን ቁልፍ ቆልፈን ቁልፉን መዋጥ ነው የቀረን እና ሳይፈወስ አንወጣም ብለን 3 ሰዓት ሙሉ አላበን። የ church ፓስተሮች በሩን አንኳኩተው ክፈቱ ቢሉ ልንከፍት ነው። ኋላ ላይ የሚያሳዝነኝ ልጁ ላይ የፈጸምነው በደል ነው። እንትን ወጌሻ በሉት፣ ከዊልቸር አስነስተን ዊልቸሩን ዞር አደረግንና እጁን ሰባበርነው። ድጋሚ አልቅሶ አልቅሶ ነው የወጣው። እንግዲህ እግዚአብሔር ደግሞ ቸር ነው። ይህንን በደላችንን ይቅር ብሎናል። አሁን ደግሞ cessationist በመሆን እየተበቀልነው ነው እሱ ያንን ስህተታችን እንደ እግዚአብሔር ቃል በመሆን ማለት ነው። እና ደግሞ cessationist በመሆናችን ምክንያት ነው ደግሞ ከ church excommunicate የተደረግነው።
በተለይም five point ን ስናምን ምንም አልመሰላቸውም ነበር ቤተክርስቲያን ውስጥ የነበሩ መጋቢዎች። ግን ትልቅ problem የነበረው ሁሉም almost አገልጋዮች ልሳን ያወራሉ እና አሁን ጉዳዩ ከቴዎሎጂ ባለፈ የነሱን የግል experience የሚነካ ሆነ። ከዛ የተነሳ እኛን excommunicate አደረጉን እና ደግሞ እኔ በዚህ ማስተውለው cessationism ሰው የሚቀበለው ለእግዚአብሔር ቃል ምን ያህል submit እንዳለው ማሳያ እንደሆነ አስባለሁ። የግል experience ኣችሁን ነው የሚያፈርሰው። ከዛ ደግሞ ለእግዚአብሔር ቃል ሙሉ በሙሉ submit እንድታደርጉ ነው የሚያደርገው። ይሄን ያልኩት ለምንድን ነው? Five point ከባድ ነገር ነበር፣ ግን ደግሞ እሱ ምንም አልመሰላቸውም ቤተክርስቲያን የነበሩ ሰዎች። ልምምዳቸውን ከምንነካ ሌሎች የፈለገ ብዙ doctrine ኦችን ብናፈርስ ጉዳያቸው እንዳልሆነ አሳይተውናል። ግን የእነሱን ልምምድ አልፈው ለእግዚአብሔር ቃል መገዛት እንዳቃታቸው ነበር ያየነው። እናም ደግሞ በዚህ አጋጣሚ ለእግዚአብሔር ቃል ያላችሁን submission አብዛኞቻችሁ ላይ ስላየው ደስ ብሎኛል። ይሄን ደግሞ cessationism ን በጣም በተደራጀ መልኩ እንቀጥለዋለን። ቆሮንቶስን እያጠናን ነው። Almost አንድ ዓመት ከምናምን አለፈን። አንደኛ ቆሮንቶስን ማጥናት ከጀመርን ባለፈው ማክሰኞ ከቁጥር 1 እስከ 4 ምዕራፍ 14ን አይተናል እና 12 እና 13ን በስፋት ስናይ ነበረ። አሁን 14ን ደግሞ ከዚህ በኋላ በደንብ በስፋት ስለምናይ እኔም 14ን አሁን ለመነካካት ስሞክር ኋላ ላይ በደንብ እንደምናጠናው ስለማስብ ቀለል አድርጌ ለማሳየት እሞክራለሁ ማለት ነው። አስቀድሞ ትልቅ cessationism ላይ በተመለከተ የተዛባ ምልከታዎች ስላሉ cessationist መሆን ማለት ምን ማለት አይደለም የሚለውን ወይም ደግሞ አንዳንድ ወይም ታምራዊ የጸጋ ስጦታዎች አቁሟል ስንል ምን ማለታችን አይደለም የሚለውን ለማየት እንሞክራለን። አንደኛ ታምራዊ የጸጋ ስጦታዎች አቁሟል ስንል መንፈስ ቅዱስ የለም ማለታችን አይደለም። ብዙ ፔንቴኮስታሎች እኚህን የጸጋ ስጦታዎች አቁሟል ብለን ስንል መንፈስ ቅዱስ የለም ብላችኋል ብለው እኛን ይከሱናል። ይሄ ትልቅ ችግር ነው። መንፈስ ቅዱስንና የጸጋ ስጦታዎችን ለይቶ ያለማየት ችግር ነው እና ደግሞም እንደዛ ማለትም heresy ነው። መንፈስ ቅዱስ የለም ብሎ ማለት heresy ነው። ደግሞም የቆስጠንጢንያን ጉባኤ የ381ን ዓመተ ምህረት የቆስጠንጢንያን ጉባኤ አለመቀበልም ነው። ስለዚህ totally ፕሮቴስታንት ወይም ክርስቲያን አያደርገንም ባጭሩ ማለት ነው። ስለዚህ እኛ መንፈስ ቅዱስ የለም ማለታችን አይደለም። ሌላኛው ደግሞ መንፈስ ቅዱስ አይሰራም ማለታችን አይደለም። ታምራዊ የጸጋ ስጦታዎች አቁሟል ስንል መንፈስ ቅዱስ ይሰራል። አሁንም እየሰራ ነው። አማኝ የሆነውም መንፈስ ቅዱስ በውስጣችን ስለሰራ ነው፣ ልባችንን ስለለወጠው ነው። ስለዚህ የመንፈስ ቅዱስ ስራን መቃወም አይደለም። In fact መንፈስ ቅዱስ የሚመጣበት ዋና ዓላማ ዮሐንስ ወንጌል 14፣ 15፣ 16 በስፋት ተገልጾ ብናገኝም በዋናነት ደግሞ ምዕራፍ 16 ከቁጥር 8 ጀምሮ በግልጽ ያሳየናል። ይህ መንፈስ በመጣ ጊዜ፣ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ ስለ እኔ ይመሰክራል፣ ስለ አለማመን፣ ስለ ኃጢአት፣ ስለ ጽድቅ በዚህ ዓለም ላይ ይፈርዳል ብሎ ይለናል። ስለዚህ መንፈስ ቅዱስ በዋናነት እንደውም ይሰራል ማለት ያለብን በእነዚህ ገለጻዎች መሆን መቻል አለበት። ቤተክርስቲያን ውስጥ እነዚህ ስራዎች እየተሰሩ ካልሆነ in fact መንፈስ ቅዱስ የለም ማለት እንችላለን፣ ወይም ደግሞ መንፈስ ቅዱስ አይሰራም ወይም መንፈስ ቅዱስ እየሰራ አይደለም ማለት እንችላለን። ግን እኛ ደግሞ መንፈስ ቅዱስ ይሰራል ብለን እናምናለን። ሌላኛው ደግሞ መጽሐፍ ቅዱስ ላይ ያሉ ታምራዊ የጸጋ ስጦታዎች የሉም እያለን አይደለም። ብዙ ጊዜ ከፔንቴኮስታሎች ጋር በዚህ ጉዳይ ስናወራ ታምራዊ የጸጋ ስጦታዎች አቁሟል ስንል መጽሐፍ ቅዱስ ላይ ኢየሱስ የፈጸማቸውን፣ ሐዋርያት የፈጸሙትን ታምራት በማንሳት ሙግት ያቀርባሉ። ይሄ ምንን ነው የሚያሳየው? እኛ እያለን ያለነው መጽሐፍ ቅዱስ ላይ ያለውን የለም እያለን አድርገው እንደምንል አድርገው እያሰቡ እንደሆነ የሚያሳይ ነው። የኛ ጥያቄ መጽሐፍ ቅዱስ ተጽፎ ካለቀ በኋላ እነዚህ ታምራዊ የጸጋ ስጦታዎች እንደሚቀጥሉ መጽሐፍ ቅዱሳዊ ማስረጃ ነው የምንፈልገው እና ደግሞ እነሱም ማሳየት ያለባቸው በዛ ዘመን የተፈጸሙ ታምራቶችን ከማሳየት ይልቅ ማድረግ ያለባቸው መጽሐፍ ቅዱስ ላይ የሚቀጥሉ የጸጋ ስጦታዎች መሆናቸውን proof ማድረግ አለባቸው ማለት ነው። እና ደግሞ ሌላኛው ሁሉም የጸጋ ስጦታዎች አቁመዋል ማለታችን አይደለም። ይኸው እኔ እያስተማርኩ ነው። ይሄ የጸጋ ስጦታ ነው። ብዙ የጸጋ ስጦታዎች አሉ፣ ግን specifically ታምራዊ የጸጋ ስጦታዎች አቁመዋል ነው እያለን ያለ ነው እንጂ መንፈስ ቅዱስ የሰጠን የጸጋ ስጦታዎች በሙሉ አቁመዋል ማለታችን አይደለም። ምናልባትም ይሄ እንደ ምክንያት ባይሆንም ቀጥሎ የማቀርበው ከነሱ ዘንድ ደግሞ ሌላ የሚነሳ ነገር አለ። ማለት ይሄ ልጁን ከነጣቢው ደፉት ነው ብዙ ጊዜ የሚሉት። ማለትም የተበላሸ የጸጋ ስጦታዎች ስላሉ ወይም የተበላሸ የጸጋ ስጦታ አጠቃቀሞች ስላሉ reject አደረጉት፣ ሙሉ በሙሉ የለም ወደ ማለት ድምዳሜ ደርሰዋል ይላሉ። ይሄን ማሙሻ ፈንታዬ አንደኛ ቆሮንቶስን ሲያስተምር እንደዛ ሲል ሰምቼ በእውነት በጣም ነው ያዘንኩት። አንደኛ ጽሁፎቻቸውን at least ማየት መቻል አለበት። ሌላኛው ደግሞ cessationist አሁን ላይ ያለው መበላሸት አንገሽግሾ ውስጥ አይደለም cessationist የሆነው ማለት ነው አንድ ሰው። ስለዚህ መጽሐፍ ቅዱስ የለም ስለሚለን ነው እንጂ የጸጋ ስጦታዎች አቁሟል እያለን ያለ ነው። አሁን ላይ በጣም እነ ጩፋ ያበላሹትን ነገር አይተን አይደለም ማለት ነው። አሁን በቀጥታ የማደርገው ደግሞ የትኞቹ ታምራዊ የጸጋ ስጦታዎች ናቸው ያቆሙት የሚለውን ነው ማሳየው። አንደኛ ያቆመው የጸጋ ስጦታ ወይም የመንፈስ ቅዱስ ስጦታ የተአምር የጸጋ ስጦታ ነው ማለት ነው። ተአምራት ብዙ ነው። ተአምር ነው single የሆነውን የሚያሳየው ወይም singular የሆነው ማለት ነው። ተአምራት አቁሟል ስንል more መረዳት አለብን ብዬ የማስበው R.C. Sproul በሚለው መንገድ ነው። R.C. Sproul ታምራትን በ narrow sense ነው መረዳት ያለብን ይላል። ለምሳሌ plane ተከስክሶ ሰው ቢተርፍ ተአምር ነው። ከከባድ መኪና አደጋ ሰው ቢተርፍ ተአምር ነው። እና ደግሞ ብዙ ሰዎችም ታምራዊ የጸጋ ስጦታዎች አቁሟል ስትሏቸው እኔ በህይወት መኖሬ ተአምር አይደለም ወይ፣ ክርስቲያን መሆኔ ተአምር አይደለም ወይ ይላሉ። ማን እሱን አቁሟል አለ? እኚህን የጸጋ ስጦታዎች አቁሟል ያለ የለም። ከዛ ይልቅ ታምራዊ የጸጋ ስጦታዎች አቁሟል ስንል specifically እግዚአብሔር በግለሰቦች እጅ ለፈለገው ዓላማ አንዳንድ ጊዜ ሰዎችን ይጠቀማል የሚለውን የጸጋ ስጦታ አቁሟል እያለ ነው። በግለሰቦች ውስጥ አሁን ያ የጸጋ ስጦታ አይሰራም ማለታችን ነው። ለምንድን ነው ይሄ ታምራዊ የጸጋ ስጦታ የማይሰራው ቀርቷል የምንለው? ከዓላማው አንጻር ነው ይሄ ታምራዊ የጸጋ ስጦታ የቀረው። ይሄ ታምራዊ የጸጋ ስጦታ ዓላማው ምንድን ነው? መልእክተኞችና በመልእክተኞች በኩል የሚተላለፈው መልእክት ከእግዚአብሔር መሆኑን ለማረጋገጥ የተሰጠ ነው። እግዚአብሔር ለምሳሌ ሙሴን ያስነሳል። ሙሴን አስነስቶ ለእስራኤል ሕዝብ ወይም ደግሞ ለሌሎች ማህበረሰብ ራሱን መግለጽ ሲፈልግ እና በሙሴ በኩል መልእክት ማስተላለፍ ሲፈልግ ሙሴ ከእግዚአብሔር የተላከ መሆኑን የእግዚአብሔር ሰው መሆኑን ለማሳወቅ supernatural የሆነ ነገር በማድረግ፣ የሚታይ ነገር በሱ እጅ በማድረግ፣ ሰው ሊያደርገው የማይችለውን ነገር በሱ እጅ በማድረግ ከእግዚአብሔር የተላከ መሆኑን ወይም supernatural የሆነ ነገር በእጁ የተደረገ መሆኑን እያሳየ ይመሰክራል ማለት ነው። ከዛ ደግሞ መልእክተኛው ከእግዚአብሔር መሆኑ በሚገባ ከተረጋገጠ የሚነገረው መልእክት የራሱ የእግዚአብሔር መሆኑ ይረጋገጣል ማለት ነው። ስለዚህ ከታምራት ከተሰጠው ዓላማ አንጻር እኚህ የጸጋ ስጦታዎች አቁሟል ማለት እንችላለን። መጽሐፍ ቅዱሳዊ ማስረጃ ላቅርብ። ለምሳሌ አንደኛ ነገሥት ምዕራፍ 17 ቁጥር 24 እንደዚህ ይላል። ከዚያም ሴቲቱ ኤልያስን አሁን የእግዚአብሔር ሰው መሆንህን ከአንደበትህም የወጣው የእግዚአብሔር ቃል እውነት መሆኑን አወቅሁ አለችው ይላል። የእግዚአብሔር ሰው መሆንህን አንድ፣ ከዛ ደግሞ የምትናገረው ቃል የእግዚአብሔር ቃል መሆኑን አወቅኩት። በምን? ያው ታሪኩን ታውቃላችሁ። በሰራፕታ ከተማ ረሃብ ጸንቶ መበለቲቱ ሴት ሄዶ የነበረውን ታሪክ ታውቃላችሁ። የሞተ ልጅ ሲያስነሳ ከእግዚአብሔር የተላከ መልእክተኛ መሆኑና የሚናገረው መልእክት የእግዚአብሔር መሆኑን አረጋገጠ ማለት ነው። ስለዚህ እቺ ሴትዮ ያረጋገጠችው በተደረገው ታምራት ነው። ስለዚህ ታምራት መልእክትና መልእክተኛውን ለማረጋገጥ የመጣ ነው ማለት ነው። ይሄንን ደግሞ በኢየሱስ እንደተረጋገጠና ታምራቶች ኢየሱስ ክርስቶስ ከእግዚአብሔር የተላከ መሆኑን ለማረጋገጥ ምስክር ሆነው ቀርበዋል። ሐዋርያት ሥራ ምዕራፍ 2 ቁጥር 22። የእስራኤል ሰዎች ሆይ ይህንን ቃል ስሙ። እናንተ ራሳችሁ እንደምታውቁት እግዚአብሔር በመካከላችሁ ታምራትን፣ ድንቅ ነገሮችንና ምልክቶችን በእርሱ በኩል በማድረግ ለናዝሬቱ ኢየሱስ መስክሮለታል። ከእግዚአብሔር የተላከ መሆኑን መስክሯል። ምንድን ነው የመሰከረው? ድንቅና ተአምራቶች። ስለዚህ ድንቅና ተአምራቶች ከእግዚአብሔር የመጡ መልእክተኞች ከእግዚአብሔር ስለመሆናቸው ለማረጋገጥ የመጡ ናቸው። ዕብራውያን መጽሐፍ ምዕራፍ 2 ከቁጥር 2 እንደዚህ ይላል። ምክንያቱም በመላእክት በኩል የተነገረው ቃል ጽኑ ከሆነና ማንኛውም መተላለፍና አለመታዘዝ ተገቢውን ቅጣት ከተቀበለ እኛ እንዲህ ያለውን ታላቅ ድነት ቸል ብንል እንዴት ልናመልጥ እንችላለን? ይህ ድነት በመጀመሪያ በጌታ ተነገረ፣ ከእርሱ የሰሙት ለእኛ አረጋገጡልን፣ እግዚአብሔርም በምልክት በድንቅና በልዩ ልዩ ታምራት እንዲሁም እንደ ፈቃዱ በታደሉት የመንፈስ ቅዱስ ስጦታዎች ስለዚህ ነገር መስክሯልና ይላል። የተነገረው መልእክት እውነተኛ መሆኑን ለማረጋገጥ ታምራዊ ምልክቶች ይደረጋሉ ማለት ነው። ይሄ በአይሁዳውያን ማህበረሰብ የታሰበ የሚታወቅ ነው። አይሁድ ምልክትን ይለምናሉና ምልክትን የሚለምኑበት አንዱ ዓላማ ምንድን ነው? ለምሳሌ ኒቆዲሞስን ካየን በሌሊት ወደ ኢየሱስ ክርስቶስ መጥቶ መምህር ሆይ እግዚአብሔር ከእሱ ጋር ከሆነ በቀር አንተ የምታደርጋቸውን ድንቅና ምልክቶች ማንም ሊያደርግ እንደማይችል እናውቃለን ይላል። ስለዚህ ከእግዚአብሔር የሆነ ብቻ ሊያደርጋቸው የሚችላቸው ምልክቶችን ክርስቶስ እንዳደረገ እና ደግሞ ከእግዚአብሔር መሆኑን ያረጋግጣል። ደግሞ ምዕራፍ 2 ላይም እዛው ዮሐንስ ወንጌል ላይ በስምህ እንድናምን ምን ታምራዊ ምልክቶችን ታሳየናለህ ብለውት ነበር። ከዛ ኢየሱስም በፋሲካ በዓል ብዙ ድንቅና ምልክቶችን አደረገ። ከዛ አብዛኞቹም በስሙ አመኑ ይላል። ስለዚህ ድንቅና ምልክቶች የእሱን ስልጣን ማረጋገጫ ሆነው መቅረብ የሚችሉና የቀረቡ ናቸው። እና ደግሞ ዮሐንስ ወንጌል ምዕራፍ 10 ላይም ኢየሱስ ክርስቶስ አስቀድሞ ምዕራፍ 9 ላይ ያለውን ሰውዬ አይኑን ካበራ በኋላ እኔ የማደርገው ታምራቶች ስለኔ ይመሰክራሉ፣ ማን እንደሆንኩ ይመሰክራሉ ይላል። So ታምራት አቁሟል የምንለው ታምራት ከተሰጠበት ዓላማ ነው። ምን ማለት ነው? በሌላ አባባል እግዚአብሔር መልእክተኞችን ሲያመጣ አንድ፣ ሁለተኛ ደግሞ በመልእክተኞች በኩል አዲስ መልእክት ሲተላለፍ ነው። በዚህ ዘመን ደግሞ almost ፔንቴኮስታሎችም ይስማማሉ። እግዚአብሔር እንደነ ሐዋርያቱ መልእክተኛ አያስነሳም፣ ደግሞ ሌላ አዲስ መገለጥ አያመጣም። መገለጥ ተጠናቋል ማለት ነው። ስለዚህ ታምራቶች መገለጡ ስለተረጋገጠና መልእክተኞች አሁን ስለሌሉ እኚህ የጸጋ ስጦታዎች አቁሟል ማለት ነው። ሁለተኛ ደግሞ ያቆመው የጸጋ ስጦታ የፈውስ የጸጋ ስጦታ ነው። ይሄ almost ተመሳሳይ ነው ከላይ ካነሳነው ጋር። ይህ ማለት የታመመ ሰው ሁሉ ይሞታል ማለት አይደለም። ከዚሁ ስር አብዛኞቻችን ታመን እናውቃለን፣ ግን ደግሞ ተፈውሰን እናውቃለን። ፈውስ የለም ሲባል በየትኛውም መንገድ ወይም ደግሞ በመድኃኒት ወይም ደግሞ በ progress ሰው አይፈወስም ማለታችን ሳይሆን ልክ ሐዋርያት ሥራ ምዕራፍ 3 ላይ ያኛውን ሽባውን ሰውዬ ተነስ ባሉበት በዛው authority በአንድ ግለሰብ እጅ የሚሰራ የጸጋ ስጦታ የለም እያለ ነው። ስለዚህ አንድ ግለሰብ ልክ እንደ ሐዋርያቱ ይሄ የጸጋ ስጦታ ኖሮት አይሰራም ማለታችን ነው። ከዚህ ጋር ተያይዞ ታምራቶች የተሰጡበት ዓላማና ፈውስን በተመለከተ ዓላማው ይሄ ብቻ አይደለም። መልእክቱ እውነተኛ መሆኑን ለማረጋገጥ ብቻ አይደለም የተገለጠው፣ ሌሎች ሌሎች ዓላማዎችም አሉት። ለምሳሌ ኢየሱስ ክርስቶስ አይቶ ራርቶላቸው ፈወሳቸው ይላል መጽሐፍ ቅዱስ ላይ። ስለዚህ ርህራሄም አለበት። የፈውስና የታምር ዓላማ መልእክት ለማረጋገጥ ብቻ አይደለም ብለው ፔንቴኮስታሎች ሙግት ያቀርባሉ። ይሄ እኔ እንደማስበው በጣም ቀሽም ሙግት ነው። የኛ ጥያቄ ዓላማ ወይም ዓላማ አልኩኝ ፈውስና ተአምራት ዓላማው ምንድን ነው ነው እንጂ ኢየሱስ ክርስቶስ ፈውሱን ሲያደርግ የነበረበት intention ወይም ደግሞ የልብ ዝንባሌ አይደለም እየጠየቅን ያለ ነው። እንደዛም ከሆነ ደግሞ ዓላማ ሊሆን አይችልም። ኢየሱስ ክርስቶስ ፈውስ ሲያደርግ በርህራሄ ያደረገ ማለት የመፈወሱ ዓላማ ርህራሄ ነው ማለት አይደለም። የተፈወሱበት ሁኔታ ወይም ኢየሱስ ለሕዝቡ ያለውን ሁኔታ የሚያሳይ ነው። ይህም ቢሆን ግን ኢየሱስ ክርስቶስ ለታምራዊ የጸጋ ስጦታዎችን መልእክት ለማረጋገጥና መልእክተኞችን ለማረጋገጥ ይጠቀማል ስንል ያለ ርህራሄ ያደርጋል ማለት አይደለም። ማለት እየጠላቸው፣ ሳያዝንላቸው፣ ሳያስብላቸው እኚህን ታምራዊ የጸጋ ስጦታዎች የተጠቀመ ይፈውሳቸዋል ማለትም አይደለም። ግን ዓላማው ምንድን ነው? ዓላማው ምንድን ነው ሲባል ብዙ ሰዎች ነፃ መውጣት መፈወሳቸው ነው ይላሉ። የመፈወሱ ዓላማ ምንድን ነው ነው ጥያቄው። መፈወስማ ዓላማ ሊሆን አይችልም። የመፈወሱ ዓላማ ምንድን ነው የሚለውን cessationist ኦች ናቸው በትክክል የሚመልሱት ማለት ነው። ሶስተኛ ደግሞ አቁሟል የምንለው የጸጋ ስጦታ የትንቢት የጸጋ ስጦታ ነው ማለት ነው። ይህን የትንቢት የጸጋ ስጦታ በኋላ ላይ exegete ሳረግ አንደኛ ቆሮንቶስ 13ን በስፋት የምናየው ይሆናል። ግን ደግሞ እዚህ ጋር አቁሟል ብለን የምንለው የጸጋ ስጦታ ትንቢት የትምህርትን ሁኔታ የሚያሳይ ሳይሆን supernatural የሆነ ነገር ነው። እግዚአብሔር ለሆነ ሁኔታ ለሕዝቡ መልእክት የሚሰጥበት supernatural የሆነ gift ነው ማለት ነው። እሱም በደንብ እናያለን። አራተኛ አቁሟል ብለን የምናምነው የጸጋ ስጦታ የልሳን የጸጋ ስጦታ ነው። በዚች እንዳትመጣብኝ ብሏል አንዱ። ሁሉንም ተው፣ ሐዋርያትም ነቢያትም የለም በል። ሐዋርያትና ነቢያት እሱ ወይ ሐዋርያ ወይ ነቢይ ስላልሆነ ነቢይ ቢሆን በዚች እንዳትመጣ ነበር የሚለው እና ልሳን ስለሚያወራ ነው በዚች እንዳትመጣብኝ ያለው። ፔንቴኮስታሎችን ልሳንን የሚረዱበት መንገድ አስቂኝ ነው በጣም። በተለያየ መንገድ ይከፋፍሉትና መጽሐፍ ቅዱሳዊ ለማድረግና የሆነ order ያለው ነገር አድርገው ሲያቀርቡላችሁ እውነት ይመስላል፣ ይሸውዳል። ግን እነሱ በሚያስቀምጡት order መጽሐፍ ቅዱስ ያስቀምጣል ብዬ አላስብም። እነሱ ለምሳሌ አንደኛ የሚተረጎም ልሳን አለ ብለው ይላሉ። የሚተረጎም ልሳን ብለው እነሱ የሚሉት አንድ ግለሰብ ተናጋሪው የማያውቀው፣ ሰሚው የማያውቀው፣ ነገር ግን መልእክቱን ለመረዳት ሌላ ሶስተኛ ወገን የሚያስፈልግ እንደሆነ አድርገው ነው የሚያስቡት ፔንቴኮስታሎች። ደግሞም በጉባኤ መካከል እግዚአብሔር የሆነን ሰው ያስነሳና ለምሳሌ በአማርኛ ተናጋሪ ሰዎች መካከል የሆነ ቋንቋ ይነገራል። ከዛ ደግሞ መልእክት እያስተላለፈ ነው። ከዛ ሌላ ሰው ደግሞ መልእክቱን ይተረጉማል። የሆነ ግራ የሚያጋባ ነገር የለውም። እግዚአብሔር እኛ አማርኛ ተናጋሪ ሆነን ለምን በአማርኛ መልእክት አያስተላልፍም? ከዛ ሌላ ቋንቋ በመካከላችን እንዲነገር ያደርጋል። ከዛ ደግሞ በአማርኛ ራሱ የምንሰማውን መልእክት ደግሞ ሌላ ሰው እንደገና ያስነሳና ያስተረጉማል። ምንም ዞሮ ዞሮ ምንም ለውጥ የለውም። በአማርኛ መናገሩ ነው የተሻለው፣ በምናውቀው ቋንቋ መናገሩ ነው የተሻለው። ስለዚህ ይሄ የመተርጎም የጸጋ ስጦታ በመሰረቱ የሚባል የለም። እንደዚህ ከሌላ ቋንቋ ወደ አማርኛ መተርጎም ወይም ወደ ሌላ ቋንቋ መተርጎም የሚባል የጸጋ ስጦታ የለም። ለምንድን ነው ይሄንን የምላችሁ? የግሪኩን መመልከት ትችላላችሁ። መተርጎም ተብሎ የተጠቀሰው ቃል ቆሮንቶስ ላይም በአዲስ ኪዳናችን ላይም ሁለት ጊዜ ነው የተጠቀሰው። ሁለቱም ቤተክርስቲያን በአግባቡ ለማነጽ የሚውሉ የጸጋ ስጦታዎች ናቸውና ሄርሞኒያ የሚል የግሪክ ቃል፣ ሄርሞኒያ የሚለው ያው ግሪኮች ጣዖት ያመልካሉና ዋናው አማልክት አለ። ከዛ ደግሞ ከዋናው አማልክት መልእክት ተቀብሎ የሚያስተላልፍ፣ ለህዝቡ መልእክት የሚያስተላልፍ ወይም መልእክቱን የሚያብራራ ወይም መልእክቱን interpret የሚያደርግ ሄርመን የሚባል አምላክ አለ እና hermeneutics የሚለውም ቃል የመጣው ከዚህ ጋር ተያይዞ ነው። እንግሊዘኛዎችን ብትመለከቱ ደግሞ interpretation ነው እንጂ የሚሉት translation አይደለም የሚሉት። ከሆነ ቋንቋ ወደ ሆነ ቋንቋ መልእክትን መተርጎም ሳይሆን የመልእክቱን ዓላማና ይዘት ለህዝቡ በሚገባ መድረስ እንዲችሉ የሚያብራራ ነው። ደግሞ በመጽሐፍ ቅዱስ ውስጥም የለም። ከሆነ ቋንቋ ወደ ሌላ ቋንቋ ሲተረጎም አናይም። እንዲህ የሚባልም የጸጋ ስጦታ የለም። ምዕራፍ 14ን በደንብ እናየዋለን በጥናታችን። ፈጽሞ ይሄ በመንፈስ ቅዱስ የተሰጠውን የጸጋ ስጦታ አይደለም እያወራ ያለው ልሳን ብሎ ሲጠራ እና ደግሞ translation ወይም ደግሞ ይሄ የግሪኩን ቃል ሄርሞኒያ የሚለውን አይደለም የሚጠቀሙ፣ መተርጎም የሚለውን irony ነው ሙሉ በሙሉ፣ almost ሙሉ በሙሉ ባይሆንም አብዛኛው part ኡ irony ነው እና ስለ ትክክለኛ ልሳንና ትክክለኛ ልሳን ስለመተርጎም የጸጋ ስጦታ አይደለም የሚያወራው። ስለዚህ ፔንቴኮስታሎች የሚተረጎም ልሳን ሲሉ ከመጽሐፍ ቅዱሱ ፈጽሞ የተለየና የወጣ ነው እንጂ ከሆነ ቋንቋ ወደ ሌላ ቋንቋ translate ማድረግ ሳይሆን መልእክትን በሚገባ ለህዝቡ interpret የማድረግ የጸጋ ስጦታ ነው ማለት ነው። ሌላው ደግሞ የማይተረጎም ልሳን ይላል። የማይተረጎመው ልሳን በተለይም አንደኛ ቆሮንቶስ ምዕራፍ 14 ጋር በማያያዝ ነው። ሚስጥርን ለእግዚአብሔር ይናገራል የሚረዳውም የለም የሚለውን በማንሳት ተናጋሪውም የማያውቀው ሌሎች ማህበረሰቦችም የማያውቁት እግዚአብሔር የሚገባውን መልእክት ያስተላልፋሉ ይላሉ። እንደውም አንዳንዴ የሚያስቀው ሰይጣን እንዳይሰማ ነው ጸሎታችንን ይላሉ። ቢሰማ ምን ያመጣል? እና ደግሞ እስከ ዛሬ በአማርኛ የጸለይናቸው ጸሎት ዋጋ የላቸውም ማለት ነው። በዚህ አካሄድ እንደዛ አይደለም። በመሰረቱ እንዲህ የሚባልም የጸጋ ስጦታ የለም፣ የማይተረጎም የሚባልም የለም። 14 ላይ በኋላ ለማየት እንሞክራለን። ግን anyway 14 ላይ ሚስጥርን ለእግዚአብሔር ይናገራል፣ የሚሰማው የለም፣ ለሰው አይናገርም እያለ ከትንቢት ጋር ያነጻጽራል። ትንቢትን የሚናገር ግን ለማበረታታት፣ ለማጽናናት፣ ለማነጽ ለሰው ይናገራል ይላል። እስቲ ተመልከቱ ከነዚህ የተሻለው የትኛው ነው? ማህበሩን የሚያንጸው ነው ይላል። ለዛ ነው ትንቢትን የመናገር የጸጋ ስጦታ በብርቱ ፈልጉ የሚለው፣ ልሳንንና የጸጋ ስጦታን ትንቢትን አነጻጽሮ። In fact ይሄ ልሳን በመንፈስ ቅዱስ የተሰጠውም ልሳን አይደለም። ቆሮንቶስ 14 ላይ የሚያብራራል። እሱን በጥናታችን በደንብ የምናይ ይሆናል። ግን irony ነው የተጠቀመ ያለው። ለእግዚአብሔር እንዴት ሰው ሊናገር ይችላል? በመሰረቱ የጸጋ ስጦታዎች የተሰጡበት ዓላማ ምዕራፍ 12 ቁጥር 7 ላይ ማህበሩን ለማነጽ ነው፣ ለሰው ነው የሚሰጠው። ግን ደግሞ ይሄ ለሰው አይናገርም ይላል፣ የሚረዳው የለም ይላል፣ ለእግዚአብሔር ይናገራል ይላል። እንደውም ወደታች ወርዶ ሰሚ የለውም እረፉት፣ ለንፋስ ነው የምትናገሩት ይላል። አስቀድሞ ለእግዚአብሔር ይናገራል ካለ ማህበሩ የማይሰማው ከሆነ ለምን ለንፋስ ይናገራሉ? ይሄ ሊሆን አይችልም።
ስለዚህ እያለ ያለው ጸሐፊ ምንድነው? ሰሚ የላችሁም፣ ከንቱ ቃል ነው የምትናገሩት። እንደውም እታች ላይ ወደ ቁጥር 9 አካባቢ መሰለኝ በዓለም ላይ ብዙ አይነት ቋንቋዎች አሉ፣ ግን ትርጉም የሌለው ቋንቋ የለም ይላል። እና ቆሮንቶሳውያን የሚያወሩት ትርጉም የሌለውን ነገር ነው፣ አሁን ላይ የሚያወሩትን ማለት ነው። ቆሮንቶሳውያን እንደዛ አይነት ቋንቋ ነበር የሚያወሩት። ያ የመንፈስ ቅዱስ የጸጋ ስጦታ አይደለም፣ እሱም መተርጎም የለበትም። በመሰረቱ ቋንቋ ነው። ልሳን በትክክል ቋንቋ ነው። ደግሞ የቆሮንቶስ ሰዎች የሚያወሩት ቋንቋም አይደለም፣ ትርጉም የሌለውን ነገር ነው ከአፋቸው የሚያወጡት። እንደውም እንደ ሙግት ሲያቀርብ እንደ ዋሽንት፣ እንደ በገና፣ እንደ ክራር አለበት እንዴ፣ እንዲህ አይነት እንዲህ አይነት ሙዚቃ መሳሪያዎች እንኳን መልእክት ያስተላልፋሉ ይላል። ለምሳሌ መለከት ትክክል የሆነ ጥሪን ካላሰማ ለጦርነት ማን ይዘጋጃል ይላል። ወይም ለድል ሰው መዘጋጀት እንዲችል ትክክል የሆነ ጥሪ መኖር አለበት። እናንተ ዋሽንት የሚሰጠውን እንኳን እናንተ እየሰጣችሁ አይደለም፣ ከአንደበታችሁ ማንም የማይረዳውን ነገር ነው የምትናገሩት ይላል። ይሄ የጸጋ ስጦታ ሊሆን አይችልም፣ ማንም የማይረዳው እና ደግሞ ቋንቋ ነው ደግሞ በትክክልም ልሳን። ስለዚህ የማይተረጎም ልሳን የሚባል የለም ማለት ነው። ሌላኛው የሚሉት የመላእክት ልሳን ብለው የሚጠሩት አለ። ይሄ concept በደንብ abuse የተደረገ concept እንደሆነ አስባለሁ። የመላእክት ልሳን ለምንድን ነው በመሰረቱ በመላእክት ልሳን እኛ መናገር ያስፈልገን? እግዚአብሔር የእኛን ጸሎት አልሰማም ብሎ ነው በአማርኛ? ምንድነው የተለየ ትርጉም የሚሰጠን በመላእክት ልሳን ማውራታችን? ምንም sense የማይሰጥ ነገር። ደግሞም ይህንን የሚጠቀሙት አንደኛ ቆሮንቶስ ምዕራፍ 13 ቁጥር 1 እና 2 ላይ መሰረት በማድረግ ነው። በሰውና በመላእክት ልሳን ብናገር ይላል። Exaggeration ወይም hyperbolic language ነው የተጠቀመ ያለው ጳውሎስ። ማለትም ከሰዎች አልፈን በመላእክት ልሳን እንኳን ብንናገር እያለ ነው። ቀጥሎ ያሉን ቃላቶች ካያችሁ እውቀትን ሁሉ ባውቅ ሚስጥራትን ሁሉ ባውቅ ይላል ጳውሎስ። እንዴት ነው እውቀትን ሁሉ ሊያውቅ የሚችለው? እንዴት ነው ሚስጥራትን ሁሉ ሊረዳ የሚችለው? በዚሁ ልክ ነው በመላእክት ቋንቋ ብናገር እያለ ያለው፣ ከሰው አልፈን የመላእክትን ቋንቋ ብናገር ይላል። እና መጽሐፍ ቅዱስ ላይ ደግሞ መላእክትን ብዙ ጊዜ አነጻጽሮ ከፍ አድርጎ ወይም ከፍ ያለ ምልከታ ለማሳየት ሲፈልጉ የሚጠቀሙት ነው። ለምሳሌ ገላትያን ስንማር ምዕራፍ 1 ላይ አይደለንም እኛ የሰማይ መላእክትን ቢሆን ይላል። ከፍ ያለ ነገር ለመግለጽ ሲሞክር እንጂ እኛ እናደርገዋለን ማለቱ አይደለም ጳውሎስ። ደግሞ ምዕራፍ 4 ላይም ወደ እናንተ በምንመጣ ጊዜ እንደ እግዚአብሔር መልአክ አድርጋችሁ ተቀበላችሁናል ብሎ ይላል። እንደ እግዚአብሔር መልአክ exaggerate እያደረገ ነው ማለት ነው። እና ደግሞ ቃሉን በጥንቃቄ ካየን በሰው በመላእክት ቋንቋ እናገራለሁ ወይም ደግሞ ተናግሬያለሁ አይደለም እያለ ያለው፣ if ነው ብናገር ነው እያለ ያለው። ከሰዎች ወጥተን የመላእክትን ቋንቋ ብንናገር፣ ስለ መላእክት ልሳን እንናገራለን እያለ እንዳልሆነ የምንረዳው አንዱ በሰዎች ሁሉ ቋንቋ ብንናገር ይላል። ጳውሎስ እንዴት ነው በሰዎች ሁሉ ቋንቋ ሊናገር የሚችለው? እና ከዛ ደግሞ ይሰቅለዋል ድጋሚ። በሰዎች ሁሉ ቋንቋ ጳውሎስ መናገር የማይችል ከሆነ ከዛ ከፍ ባለውም ደግሞ መናገር አይችልም ማለት ነው። ስለዚህ የመላእክት ልሳን የሚባል የለም። ያ ማለት ግን መላእክት እርስ በርስ አያወሩም ማለት አይደለም፣ ወይም መላእክቶች የሚያወሩበት የሚግባቡበት ቋንቋ የለም ማለት አይደለም። መጽሐፍ ቅዱሳችን ላይ ሰው መላእክቶች ከእግዚአብሔር ጋር ሲያወሩ፣ መላእክቶች ከሰው ጋር ሲያወሩ እናስተውላለን። ግን እርስ በርስ መላእክቶች ሲያወሩ ሰምተን አናውቅም። እንደዛ ቢሆንም እንኳን ጳውሎስ እያለ ነው ማለት ነው። አምስተኛ ቆሟል ብለን የምናስበው የጸጋ ስጦታ መናፍስትን የማስወጣት የጸጋ ስጦታ ነው። በመሰረቱ መናፍስትን የማስወጣት የጸጋ ስጦታ የሚባል የለም መጽሐፍ ቅዱስ ውስጥ። መናፍስትን ማስወጣት authority ነው፣ ስልጣን ነው። በክርስቶስ በሐዋርያቱና ከእሱ ጋር የቅርብ ግንኙነት ባላቸው ሰዎች የሚደረግ የጸጋ authority ነው እንጂ የጸጋ ስጦታ አይደለም። ይሄን ስንል ደግሞ አንደኛ ቆሮንቶስ ምዕራፍ 12 ላይ መናፍስትን የመለየት የሚል የጸጋ ስጦታ የሚል የለም ወይ? ታዲያ እንደዛ ከሆነ የጸጋ ስጦታ አይደለም ወይ መናፍስትን መለየት ይላል። እንደዛም ከሆነ መናፍስትን ማስወጣት አይደለም የሚለው፣ መናፍስትን መለየት ነው የሚለው። ግን ይሄ መናፍስትን የመለየት የጸጋ ስጦታ እንዴት ነው በቆሮንቶስ ውስጥ የተብራራው? ሁሉንም የጸጋ ስጦታዎች ብታዩ ተብራርቷል። ትንቢት ተብራርቷል፣ ተአምር ተብራርቷል። 12 ላይ የተዘረዘሩት ሁሉም እስከ 14 ባለው ተብራርቷል። መናፍስትን የመለየት የሚለውም የጸጋ ስጦታ ምዕራፍ 14 ላይ ተብራርቷል ብዬ አስባለሁ እኔ በግሌ። እንዴት ካልን ነቢያቶች ሁለት ቢበዛ ሶስት ሆነው ይናገሩ፣ ሌሎች ደግሞ ይመዝኑ ይላሉ። ለምንድን ነው መመዘን ያስፈለጋቸው?
እታች ላይ ሲወርድ ሐሰተኛ መልእክት የሚያስተላልፉ ነቢያቶች አሉ። ለዛም ነው እኛ ከነገርናችሁ መልእክት ውጪ የሚነግሯችሁ ቢኖሩ ማንም ነብይ ነኝ የሚል ቢኖር እሱ አይታወቅ ይላል፣ ወይም excommunicate ይደረግ ይላል። ለምን? ነብይ ነኝ እያለ በእግዚአብሔር ስም እነ ጳውሎስ ካስተላለፉት መልእክት የተለየ መልእክት በመናፍስት ተመርተው መልእክት የሚያስተላልፉ ሰዎች አሉ። እኚህ የተቀሩት ሰዎች ደግሞ ይመዝኑ የተባሉት ከእግዚአብሔር ይሁን ከሰይጣን ይሁን ይሄ መልእክት የተላለፈ ያለው የሚለውን ለይተው የሚናገሩ ሰዎች ናቸው እንጂ ሰዎች ውስጥ ያለውን መናፍስት ማባረር ምናምን አይደለም። ስለዚህ 14 ላይ የተገለጸው እና 12 ላይ አንድ ላይ ካየነው መናፍስትን መለየት ወይም ደግሞ ከእግዚአብሔር የሆነውን መልእክትና ከአጋንንት የሆነውን መልእክት ለይቶ ለሕዝቡ ማስረዳት መቻል ነው። ከዛ ይሄ ከታወቀ ደግሞ ይባረራል ማለት ነው። Excommunicate ይደረጋል ከማህበሩ ማለት ነው። ስለዚህ መናፍስትን ማስወጣት የሚባል የጸጋ ስጦታ የለም። Authority ነው። ድሮ እኛን መናፍስትን church እናስጮህ ነበር፣ እናስወጣ ነበር ሳይሆን እናስጮህ ነበር። In fact ማንን እንደምናስጮህ እኛም በትክክል አናቅም፣ አስወጥተንም አናቅም፣ ሊወጣም አይችልም። እንዲህ አይነትም authority እኛ ስለሌለን ማለት ነው። ስለዚህ at least እኛ አምስት የጸጋ ስጦታዎችን በዚህ መልክ ማየት እንችላለን። እኚህን cessationism ን በተመለከተ ከታሪክ አንጻር እንመልከት። በታሪክ ውስጥ የጸጋ ስጦታዎች እንዴት ነበር አባቶች ሲያዩት የነበረው? እነ ጀስቲን ማርቲየስ እና እነ ኦሪገን፣ እነ ክሪስቶሰም፣ እነ ጆን ክሪስቶሰም፣ እነ ሴንት ኦግስቲን በጣም በሚገርም ሁኔታ የጸጋ ስጦታዎች አቁመዋል፣ በሐዋርያቱ ዘመን ብቻ ነበር የነበረ ብለው ይስማማሉ። ስለዚህ እኛ ታሪካዊ ማስረጃም አለን ማለት ነው። እንግዲህ ከሐዋርያቱ ዘመን በኋላ የነበሩ ሰዎች በዘመናቸው እንዲህ አይነት የጸጋ ስጦታ እንደሌለ ካዩ፣ ከዛ ደግሞ በሐዋርያቱ ዘመን ብቻ ነው ይሄ ነገር የነበረው ብለው ካሉ አምኖ መቀበሉ የተሻለ እንደሆነ አስባለሁ። በ Reformation ጊዜ ደግሞ እነ ሉተር እነ ካልቪን የጸጋ ስጦታዎች፣ ታምራዊ የጸጋ ስጦታዎች አቁመዋል ብለው ያምናሉ ማለት ነው። ብዙ ጥሩ መረጃዎችን እያገኘን እንደሆነ አስባለሁ፣ ለ cessationism ማለት ነው። ስለዚህ አሁን exegete አድርገን የምናየው መጽሐፍ ቅዱስ ምንባብ ላይ መሰረት አድርገን ታምራዊ የጸጋ ስጦታዎች እንዳቆሙ መጽሐፍ ቅዱስ ይናገራል። አንደኛ፣ ሁለተኛ ደግሞ በቤተ ክርስቲያን ታሪክ ውስጥ ያሉ የእምነት አባቶች እነዚህ ታምራዊ የጸጋ ስጦታዎች አቁመዋል ብለው ይላሉ። በጣም የሚገርመው ደግሞ ለ1900 ዓመት በቤተ ክርስቲያን ታሪክ ውስጥ እኚህ የጸጋ ስጦታዎች አልታዩም ይላል የ New Testament ፕሮፌሰር የሆነው ቶም አር ኢድጋር የሚባለው። ለ1900 ዓመት እኚህ የጸጋ ስጦታዎች አልነበሩም ነው ብሎ የሚሉት። እና ከ1901 በኋላ ያው ታውቃላችሁ ፔንቴኮስታሎች ያመጡት Azusa Street ላይ፣ እሱም በኋላ በደንብ የምናይ እንደሆነ አስባለሁ። ግን በቤተክርስቲያን ታሪክ ውስጥም የሌለ፣ በቤተክርስቲያን ታሪክ ውስጥ ያሉ የእምነት አባቶችም እኚህ የጸጋ ስጦታዎች አቁመዋል እንደሚሉ እና ደግሞ መጽሐፍ ቅዱስም እኚህ የጸጋ ስጦታዎች አቁመዋል ይለናል። በዚህ ሁሉ ማስረጃዎች cessationist መሆን እንደሚቻል አስባለሁ።
እወደዋለሁ ቃልህን እወደዋለሁ፣ ድምፅህን እወደዋለሁ፣ ድምፅህን